ጤና ይስጥልኝ። ፈቃዱ ነኝ። ከፈቃዱ ጋር ለ90 ቀናት የሚቆይ ተከታታይ እጅግ በጣም የሚገርም ህይወትን የሚቀይር የተሞክሮ እንዲሁም ደግሞ በጣም የቁም ነገሮች ገበያ፣ መገበያያ፣ መጋራት፣ ቁም ነገር መጋራት፣ በጣም ህይወትን መስመር የሚያስይዙ የ personal development የ inspiring ሀሳቦች መገበያያ ግብይት። ሰው ቲዩብ እንደምታውቁት በዚህ ዘርፍ ሲሰራ ያው ብዙ ጊዜ አለው፣ ብዙ ልምድ አለው። ፈቃዱም እንደዛው። ታዲያ ዛሬ እንደ አዲስ የጀመርነው challenge ሁለተኛ ቀን ነው። የመጀመሪያው just promotion ነው ወይም መግቢያ ነገር ነው። ሁለተኛው ቀን ግን ምንድን ነው የምትፈልጉት ብሎ በጣም ጠይቆን ነበረ፣ ታስታውሱ ከሆነ የትናንቱ ማለት ነው። ሁለተኛው ቀን actually እንደ መጀመሪያ ነው የምንቆጥረው የትናንቱን፣ ምክንያቱም መጀመሪያው promotion ነው፣ so እንደ መግቢያ ነበረ። ሁለተኛው ቀን ማለት የቻሌንጁ የመጀመሪያ ቀን ማለት ነው። ምክንያቱም ሰው የሚፈልገውን ሳይወስን፣ burning desire ኡን ሳይለይ፣ strong desire on what, on which area፣ የት አካባቢ ነው ትልቁ ፍላጎት፣ የት አካባቢ ነው፣ ምንድን ነው በጣም አንገብጋቢ ፍላጎት የሚለውን ሳይለይ ወዴትም ሊሄድ ስለማይችል እሱን እንደ መጀመሪያ ነው የምንቆጥረው ማለት ነው። ታዲያ እሱን በመለየት ሂደት ምን አጋጠማችሁ? ምን ላይ ናችሁ አሁን? ምን አይነት እገዛ ትፈልጋላችሁ? የምር የምትፈልጉትን ትፈልጉታላችሁ ወይ? የምፈልገውን እፈልገዋለሁ ወይ ብላችሁ ጠይቁ በደንብ። የምር የምትፈልጉን ካላወቃችሁ በእውነት በጣም ነው የሚያሳዝነው። ቆም ብሎ ማሰብ አለባችሁ። ቆም ብሎ ማሰብ አለባችሁ። ምክንያቱም ሰው ይኸውላችሁ ጠዋት ከቤቱ ለመውጣት፣ ከአልጋው ለመውረድ፣ ከእንቅልፉ ለመንቃት ምክንያት ያስፈልገዋል። የሆነ የሚቀሰቅስ፣ ከእንቅልፍ የሚነሳ፣ ያው ማረፍ አለብን ምናምን ልትል ትችላለህ። ግን አዎ ታርፋለህ። እረፍት ግን የትኛው እረፍት? የትኛው እረፍት? ቅድም ትናንት እኮ ብለናል። A person with no strong desire is as dead as ማን ነው? A person with no strong desire is as good as dead ብለናል። ስለዚህ እሱን ነው እረፍት ማለት። ዝም ብሎ ሰላም በሚመስል ሰላም ውስጥ፣ እረፍት በሚመስል እረፍት ውስጥ ያለ መረበሽ፣ መበጥበጥ እሱን ነው። እሱን ከሆነ really ልክ አይደለም። ታዲያ ውስጣችሁ ረፍት ተበጥብጦ፣ ረፍት ነስቷችሁ፣ ውስጣችሁን በጥብጧችሁ ገና መች ተነካና እያላችሁ አቅማችሁን ከውስጥ እየቀሰቀሳችሁ በደንብ ወደፊት የምትራመዱለት እንድትሰሩ በጣም የሚያነሳሳችሁ deep why ያስፈልጋል። If the why is powerful, the how will be easy. If the why is powerful, the how part will be very easy. Now the point is, do you have a deep why for what you are doing right now? አሁን ለምትሰሩት ነገር አሳማኝ ምክንያት፣ ጥልቅ የሆነ ምክንያት አላችሁ? እሱ ነው check ማድረግ። ምን ፈልጋችሁ ነው አሁን የምታደርጉትን የምታደርጉት? የምር ምክንያት ከሌላችሁ የሆነ ጊዜ ይቆማል፣ ታቆሙታላችሁ የሆነ ጊዜ። እኔ ለምሳሌ ይሄንን አሁን የማደርገው የምር መቼ እንደማልፍ አላቅም። ስለዚህ ባለችኝ በተገደበች ጊዜ ውስጥ አንድ ሰው እንኳን በእኔ ምክንያት ቀና ቢል፣ አንድ ሰው እንኳን ህይወቱ ቢሻሻል፣ አንድ ሰው እንኳን፣ ምክንያቱም አንድ ሰው አንድ አይደለም። ይህን ሰምቶ ጠዋቱን ቀና ብሎ yes ደስ ብሎት ካልጋው ቢነሳ ብዬ ነው። ለዚያ ምክንያት መሆን፣ ይህን ማድረግ ለውስጤ ደስታ የሚሰጣት ነገር ነው። ለውስጤ ሰላም የሚሰጠው ነገር ነው። ታዲያ ይሄን ለማድረግ ምንም አይገድበኝም። ማለት በዙሪያዬ ባሉ ይኸው ፀሐይን ራሷን ተጠቅሜ፣ ይኸው walk ማደርግበትን ጊዜ ወደ ስራው ስሄድ ተጠቅሜ የሆነ ቆይ እስኪ ቆንጆ ቦታ ልምረጥ፣ ድምፅ የሌለበት ምናምን የሌለበት ሳልል የምሰራው ነገር ነው። ምንም አይገድበኝም ማለት ነው። ከእንቅልፌ ተነስቼ ጸሎቴን ካደረኩ በኋላ ብቻ ራሴን አዘጋጅቼ ከዛ የምሰራው ነገር ነው። እናንተስ የምትሰሩትን የምትሰሩት ለምንድን ነው? ምክንያታችሁ ምንድን ነው? ምን ፈልጋችሁ ነው? ይህንን check አድርጉ። ይሄ ከትናንቱ የቀጠለ ነው። ዛሬ ደግሞ የምናየው ይህንን እንቀይረዋለን ያልነውን፣ እንፈልገዋለን ያልነውን ስንቀይር መከተል ያለብን step ሁለተኛው ምንድነው? እሱ ምንድነው? እሱ አክሰፕት ዋት ዩ ካንት ቼንጅ። አሁን አንዳንድ የመቀየር መለወጥ ሲባል፣ የሆነ ለውጥ ሲባል ማለት ነው፣ ሰዎች ዝም ብለው ሁሉም ነገር የሚቀየር ይመስላቸዋል። Sometimes we need to accept something which can't be changed፣ በእኛ መቀየር ማይችል ከሆነ። So accept what you can't change። ምክንያቱም ለምሳሌ physical appearance ኣችሁን መቀየር አትችሉም። ማለት ይሄ ከውፍረት ከምን ጋር ከክብደት ጋር ተያይዞ የመጣን ነገር አዎ ሊቻል ይችላል በስፖርት በምናምን። Okay፣ መጨመር ብትፈልጉ የሆነ step ትጨምራላችሁ። አመጋገባችሁን አስተካክላችሁ፣ እረፍት ወስዳችሁ ምናምን ማለት ነው። ውሃም ጠጥታችሁ ምናምን ይቀየራል። እሱ ችግር የለውም። ግን አፍንጫዬ ቀጥ አላለምና ብላችሁ ምንም ልታደርጉት አትችሉም። በምንም አታቃጥጡት። ምን እንደምታደርጉት accept። ከንፈሬ ተለቀ፣ accept። ጸጉሬ ሸበተ፣ accept። ሀገሬ ኢትዮጵያ ነች፣ accept። ግልጽ ነው። ታዲያ አክሰፕት ዋት ዩ ካንት ቼንጅ፣ ተቀበሉት መጀመሪያ። Okay፣ አሁን ያለሁበት ሰፈር እንደዚህ ነው፣ እሱ ልትቀይረው ትችላለህ። ሀገርህን ግን ማለት እንደ አዲስ ከሌላ ሀገር መወለድ ምናምን የሚሆን አይደለም። ይቻል ይችላል፣ ግን አክሰፕት ዋት ዩ ካንት ቼንጅ። ዛሬ overnight የማይቀየሩ ነገሮች አሉ። Accept። ለውጥ process አለው። አዎ፣ accept it። ማለት አጭር ሊሆንልህ አይችልም ለአንተ ብሎ። አንተ ግን ከዛሬ ጀምሮ ለራስህ ታማኝ ሆነህ በምታደርገው ተግባር በእርግጥ ለውጥህን ልታፈጥነው ትችላለህ። ተግባር፣ ሀሳብ፣ ተግባር አምነህ። ሁለተኛው accept ካረክ በኋላ ምንድን ነው የምታደርገው? ቼንጅ ዋት ዩ ካንት አክሰፕት። መቀየር የሚችል፣ ልትቀይረው የሚገባ እና ልትቀበለው የማትችለው ነገር አለ። So ቼንጅ ዋት ዩ ካንት አክሰፕት። አክሰፕት ዋት ዩ ካንት ቼንጅ። ቼንጅ ዋት ዩ ካንት አክሰፕት። አሁን እጅ ላይ ያለው ውጤት ጤና፣ ገቢህ፣ ማህበራዊ ግንኙነት፣ relationship፣ የውስጥ ሰላምህ የማትቀበለው ከሆነ change it። ለዛ ደግሞ ምን አእምሮህን፣ ለዛ ነገር ያለህን አስተሳሰብ፣ ለዛ ነገር ያለህን አመለካከት ነው የምትቀይረው። ሰው ራሱን መቀየር ይችላል። ምን በማድረግ? አመለካከቱን፣ አስተሳሰቡን በመቀየር፣ thought pattern ኑን በመቀየር። በሂደት ነው። It's not overnight process አይደለም፣ በሂደት። ስለዚህ ሰው አመለካከቱ ሲቀየር ጠባዩ ይቀየራል። ጠባዩ ሲቀየር ተግባሩም ይቀየራል። ተግባሩ ሲቀየር ውጤቱም ይቀየራል። ውጤት ሲቀየር የአንድ ሰው ህይወቱ ይቀየራል። ህይወቱ ሲቀየር፣ የአንድ ሰው ህይወት መቀየር የበርካቶችን ህይወት ይቀይራል። Inspire አድርጎ positively ይቀይራል። ምሳሌ ስለተገኘ በጎውን ማን ያሳየናል የሚሉ ብዙዎች ናቸው እንደተባለው በመጽሐፍ። በጎውን ምሳሌ የሆኑ ሰርተው ያሳዩ ሰዎች ሲገኙ ደስ እያለን በዙሪያችን እኛም ለውጥ ውስጥ እንገባለን። የሆነን መቀየር ያለብን ነገር እንቀይራለን። የማይቻል የመሰለንን ችለው ሲያሳየን ሰው ማለት ነው። ስለዚህ የበርካቶች በዙሪያችን መቀየር የሀገር ህይወት ይቀየራል። የሀገር ህይወት ሲቀየር ዜጎች ይቀየራሉ። ይሄ ነው እንግዲህ ብልጽግና ማለት፣ ይሄ ነው እንግዲህ ለውጥ ማለት። አለዛ ዝም ብሎ ቅዠት አይደለም። ስለዚህ ከማን እንጀምር? ከራሳችን። እንዴት? አሁን ባልነው መሰረት ይቀጥላል። በነገራችን ላይ ይሄ process ይቀጥላል። ለ90 ቀን ይቀጥላል። ቀጣይ ሌሎች ጽንሰ ሀሳቦችን ይዞ ይመለሳል። እናንተስ ይህን channel subscribe አድርጋችሁ ከዛ ሌሎችም አብረውን እንዲቀጥሉ ጥረት እያደረጋችሁ ነው። የድርሻችሁን እየተወጣችሁ ነው። I know quality ላይኖረው ይችላል። ካሜራ ምናምን በስልክ ነው። ድምፅ ሊቆራረጥ ይችላል። እየተራመድኩ ነው። I know I'm not waiting for perfect time, perfect condition እየጠበኩ አይደለም። I'm just doing what I have to do on time with what I have። ጊዜ የለንማ guys፣ urgency ውስጥ መግባት አለብን። እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። ስለዚህ ምን በሉ፣ በርቱ። እንዴት ሆነ የእናታችን ቤት? ደህና ናችሁ?
አለን ደህና ነው።
አለቀላቸው?
ገና ነው ትንሽ
አይዟችሁ ያልቃል። እሺ፣ እግዚአብሔር ይመስገን ሰላም ነው። ተመልሷል።
ወለደች።
አይ ተመልሷል ዝም ብሎ። ስለዚህ እኔ የምሰራበት ተቋም የአንዲትን እናት ቤት እያደሰ ነበረ። ጎረቤቷን ያገኘኋት ድንገት መንገድ ላይ ይገርማችኋል። እና በጋራ በመሆን በጣም ብዙ ስራ መስራት እንደሚቻል፣ አመለካከት ሲቀየር ብዙ ለውጥ እንደሚመጣ አንድ ማሳያ ነው ይሄና በርቱ ለማለት ነው። Subscribe ይደረግ ቻናሉ። መልካም ቀን።